የዘንድሮው የበዓል ግብይት በሁሉም መልኩ የዋጋ ጭማሪ የታየበት መሆኑን ሸማቾች ተናገሩ። በአማራና አፋር ክልሎች ጦርነት ጉዳት ከደረሰባቸው ሆስፒታሎች መካከል 85% የሚሆኑት በተከናወነላቸው የመልሶ ማቋቋም ተግባር አገልግሎት መስጠት ጀመሩ። እስራኤል በጋዛ የአየር ጥቃት ማድረሷን ተከትሎ ቀጠና ወደ ባሰ አለመረጋጋት ሊያመራ ይችላል የሚል ስጋት ተጋርጧል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ 24 ተጀምሯል። ቢኒያም ካሴ ነኝ። የጸሎተ ሐሙስ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ገዳማት እንዲሁም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች እየታሰበ ነው። በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን ሊቃነ ጳጳሳት፣ ካህናትና ምዕመናን ተገኝተዋል። ዕለቱ ኢየሱስ ክርስቶስ ዝቅ ብሎ የሐዋርያቱን እግር በማጠብ ትህትናን ያስተማረበት ዕለት ነው። በዚህም አብነት የሕጽበተ እግር ስነ ስርዓትን ታላላቅ አባቶች የምዕመናንን እግር በማጠብ አከናውነዋል። በሌላ በኩል በኢትዮጵያ ካቶሊካዊት ቤተ ክርስቲያን ቅድስት ልደታ ማርያም የእምነቱ ተከታዮችና ምዕመናን የኢየሱስ ክርስቶስን ትህትናና ታዛዥነት በሚያስተምሩ ስነ ስርዓቶች አስበዋል። የዘንድሮው የበዓል ግብይት በሁሉም መልኩ የዋጋ ጭማሪ የታየበት መሆኑን ሸማቾች ተናገሩ። የዋጋው መናር በሁሉም ግብዓቶች ላይ የተፈጠረ ነው። ሄርሜላ ፈቃደ ዝርዝር አላት።
በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የዘንድሮ የፋሲካ በዓል የፊታችን እሁድ ይከበራል። በዚህም የእምነቱ ተከታዮች ከገበያ የመጣውን እንደ አቅማቸው በመሸመት ቤት ያፈራውን በመደገስ ለማክበር ደፋ ቀና በማለት ላይ ይገኛሉ። የፋሲካ በዓልን በማስመልከት በተለያዩ አካባቢዎች የተዘጋጁ ኤግዚቢሽኖች የበሬ፣ የበግ፣ የፍየልና የዶሮ ግብይቶችን መመልከት ተችሏል። የበሬ ዋጋ ከባለፈው ዓመት ጋር ሲነጻጸር ከ10 እስከ 15 ሺህ ጭማሪ ማሳየቱን በሬ በመሸጥ ላይ ያገኘናቸው ዳዊት አበበ ይናገራሉ። ለበሬ ዋጋ መጨመር በማጓጓዝ ሂደት የነዳጅ ዋጋ ጭማሪ አንዱ ምክንያት መሆኑን ጠቅሰው የእንስሳት መኖ ዋጋ መናርም ሌላኛው ምክንያት እንደሆነ ተናግረዋል።
የዋጋ ጭማሪ የሚያደርጉ ችግሮች አሉ። ለምሳሌ አሁን ነዳጅም ጭማሪ አለው፣ መኪናም ጭማሪ አለው። በፊት እኛ 3,000 እና 4,000 ብር ምንጭ ነው። አሁን 8,500 እና 9,000 ብር እየከፈልን ነው። ምክንያቱ ነዳጅም የሚል ነው።
በበግና ፍየል ንግድ ላይ ተሰማርተው ላለፉት 20 ዓመታት የሰሩት አሸናፊ ወልደ ሰንበት በበኩላቸው በዘንድሮ ገበያ የተጋነነ የዋጋ ጭማሪ እንደሌለ ይናገራሉ።
መካከለኛ ስላለ እስከ 25 አለ ጠቦት እስከ 2500 እስከ 3000 ብር አለ። ትልቅ ከፍ ያለ እስከ 5000 6000 ብር ትልቅ አለ።
በዓሉን ምክንያት በማድረግ በተዘጋጀ አውደ ርዕይ ላይ የአዋቂና የህጻናት አልባሳትን ለሽያጭ ይዘው የቀረቡት አለሚቱ ደንደና ጥሩ ምርትን በተመጣጠነ ዋጋ ይዘን ቀርበናል ብለዋል።
ሰፍተን አስጠልፈን ምን ብለን ጥሩ ምርት ወደ ገበያ እናቀርባለን። የዛኔም ደግሞ ጥሩ ምርት ስናቀርብ ደግሞ ጥራቱን አይተን ስንሸጥም እንደዛው አስተያየት አድርገን ነው ከሱቁ ወረድ ብለን አስተያየት አድርገን ነው የምንሸጠው። እዚህ ጋር ለምን ሱቁ ጋር ያለው በንግድ ፍቃድ ነው፣ በጥቃቅንና አነስተኛ ነው። እዛ ጋም ብዙ ጫና የለብንም። እዚህ ጋም ደግሞ ጥሩ አስተያየትና ጥሩ ሽያጭ ነው የምንሸጠው።
በግብይት ላይ ያገኘናቸው ሸማቾች የበዓል ገበያው በአብዛኛው ጭማሪ ታይቶበታል ሲሉ ተናግረዋል። ሆኖም በዓሉን እንደ ጊዜው በአቅማችን ቤት ያፈራውን በማዘጋጀት ለማክበር ተዘጋጅተናለን ብለዋል።
ቆንጆ ነው። ያው አቅርቦት አለ። ቢወደድም እንደ ጊዜው እንሆናለን። ከጊዜው ጋር መሄድ ነው።
አሁን ይሄ 800 ብር ገዛው። እንግዲህ እሺ መቼም የልጅ እንዴት ይደረጋል? ጾመን ጾመን።
በግ ደግሞ እስከ 8000 እስከ 7000 ብር ይጠራሉ። በቃ መካከለኛ እንዳው ዝቅ ያለው በሬ ማነው በግ ከ5,000 ብር በታች አታገኝም። 5,000 ብር ነውና ዶሮ የምታየው ነው 1200 ይጠራሉ። 700 ሴት ዶሮ ነው እንግዲህ 700 የሚጠራው። ወንድ ዶሮ እስከ 950 እስከ 900 ብር ነው ያለው ገበያ ላይ በአሁኑ ሰዓት ማለት ነው። የአምናና የዘንድሮ ስናነጻጽር የዘንድሮ በጣም ነው በሁሉ ነገር የጨመረ ነው፣ በሁሉም ነገር ማለት ነው ኑሮ ያ ነውና ይሄን እንግዲህ መንግስት አንድ ሁኔታ አድርጎ አይቶ ነገሮች የሚስተካከሉበትን መንገድ ቢያመቻችልን ለነዋሪው ጥሩ ነው ነው።
ያነጋገርናቸው ሸማቾች እንደሚሉት የዘንድሮ የበዓል ግብይት በሁሉም መልኩ የዋጋ ጭማሪ ታይቶበታል። የበርካቶችንም የመግዛት አቅም ፈትኗል። ከ2 ወራት የጾም ወቅቶች በኋላ በክርስትና እምነት ተከታዮች ዘንድ የፋሲካ በዓል የፊታችን እሁድ ሲከበር፣ ከአንድ ወር የረመዳን ጾም በኋላ ደግሞ የኢድ አልፈጥር በዓል በእስልምና እምነት ተከታዮች ዘንድ ከሳምንት በኋላ የሚከበር ይሆናል።
የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል በዓሉ በሰላም እንዲከበር ዝግጅት ማጠናቀቁን ገልጿል። በአዲስ አበባና በሌሎች የሀገሪቱ አካባቢዎች የህብረተሰቡን ሰላምና ደህንነት ለማስከበር ዝግጅቱን አጠናቆ ወደ ስምሪት ገብቶ ተልእኮውን በቁርጠኝነት እየተወጣ እንደሚገኝም ተጠቁመዋል። ለሰላም እንቅፋት የሆኑ አጠራጣሪ ነገሮችን ሲመለከት ህብረተሰቡ የተለመደውን ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ጎን በመሆን የድርሻውን እንዲወጣም ተጠይቋል። የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ለክርስትና እምነት ተከታዮች፣ በግዳጅ ላይ ለሚገኙ የኢትዮጵያ ፌዴራል ፖሊስ ሰራዊት፣ የከተማና የክልል ፖሊስ አባላት እንዲሁም ሌሎች የጸጥታና ደህንነት ኃይሎች የጋራ ግብረ ኃይሉ የእንኳን አደረሳችሁ መልእክት አስተላልፈዋል። በአማራና አፋር ክልሎች ጦርነት ጉዳት ከደረሰባቸው ሆስፒታሎች መካከል 85% የሚሆኑት በተከናወነላቸው የመልሶ ማቋቋም ተግባር አገልግሎት መስጠት ጀመሩ። በአጠቃላይ በሀገሪቱ የተለያዩ አካባቢዎች በተከሰቱ የጸጥታ ችግሮች ምክንያት ከ3000 በላይ የጤና ተቋማት ላይ ውድመትና ዘረፋ ተፈጽመዋል። ሮቤራ ታደሰ ተጨማሪ አለው።
ሚኒስቴሩ በጦርነቱ ጉዳት የደረሰባቸው የጤና ተቋማትን መልሶ ለማቋቋም የተከናወኑ ተግባራትን በሚመለከት መግለጫ ሰጥቷል። የጤና ሚኒስትር ዴኤታ አየለ ተሾመ እንደተናገሩት የጤና ተቋማት በጦርነቱ ከፍተኛ ጉዳት ደርሶባቸው እንደነበር አስታውሰዋል። በአጠቃላይ በሀገሪቱ የተለያዩ አካባቢዎች በተከሰቱ የጸጥታ ችግሮች ምክንያት ከ3000 በላይ የጤና ተቋማት ላይ ውድመትና ዘረፋ ተፈጽመዋል ነው ያሉት። ከነዚህ የጤና ተቋማት መካከል 42 የሚሆኑት በአማራና በአፋር ክልሎች የሚገኙ ሆስፒታሎች መሆናቸውንም ጠቅሰው 85% ለሚሆኑት የመልሶ ግንባታ ተደርጎላቸው መሰረታዊ የጤና አገልግሎት እየሰጡ እንደሚገኙም ተናግረዋል።
ህወሓት ተይዘው በነበሩ አካባቢዎች በሙሉ የነበሩ የጤና ተቋማት ሙሉ በሙሉ በሚባል ደረጃ ጉዳት ደርሶባቸው ነበረ። በዚህም ወደ 42 የሚሆኑ ሆስፒታሎች እንደ አጠቃላይ ተጎድተው ነበረ። የ535 አካባቢ ጤና ጣቢያዎችም እንዲሁ ጉዳት ደርሶባቸው ነበረ። በዚህ ሂደት ውስጥ እንግዲህ እንደ ትልቅ የምንወስዳቸው እነኝህ ስለሆነ በእርግጥ ብዙ ጤና ኬላዎች አሉ። በተመሳሳይ እንደ አጠቃላይ ወደ 3000 አካባቢ የሚጠጉ የጤና ተቋማት ናቸው ጉዳት ደርሶባቸው የነበረው። ከነዚህ ውስጥ 40 የሚያክሉት በአማራ ክልል የነበሩ ናቸው። ሁለት በሆስፒታሎቹን ነው የምናገረው፣ በአፋር ክልል የነበሩ ናቸው። በአሁኑ ሰዓት 36ቱ ወደ ስራ እንዲገቡ ተደርጓል።
ዘረፋና ውድመት በተፈጸመባቸው የጤና ተቋማት ላይ የቀዶ ሕክምና አገልግሎት መስጠት ትልቅ ችግር ሆኖ መቆየቱን ገልጸው ከባለድርሻ አካላት ጋር በቅንጅት በተከናወነ ስራ ችግሩን ማቃለል መቻሉን ተናግረዋል።
ትልቅ ችግር የነበረው የኦፕራሲዮን አገልግሎት ነበር። የኦፕራሲዮን አገልግሎት ማስጀመሪያ የሚሆን የኦፕራሲዮን table ና anesthesia ማሽኖችን ማቅረብ ያስፈልግ ስለነበር እሱ ላይ በመረባረብ almost ሁሉም በሚባል ደረጃ አስጀምረናል። በጥቃቅን ችግሮች ውስጥ ባሉ በአንዳንድ ችግሮች ትንሽ የተጓተተ የሚመስሉ አንድ የጀነራል ሆስፒታል የቦሩ ሜዳና የተወሰኑ የ primary ሆስፒታሎች አሉ። ከዛ ውጭ ያሉት በተለይ ትልልቆቹ ደሴ ከነበረበት በተሻለ ነው አሁን የኦፕራሲዮን አገልግሎት የደረሰበት።
በሌላ በኩል በአማራ፣ በአፋርና ኦሮሚያ ክልሎች ጉዳት ደርሶባቸው ከነበሩ 535 የጤና ጣቢያዎች መካከል 467 የሚሆኑት አገልግሎት መስጠት መጀመራቸውንም አንስተዋል።
ጤና ጣቢያዎቹ ስንመጣ ጤና ጣቢያዎቹ ወደ 535 ናቸው እንዳልኳቸው፣ 452ቱ በአማራ ነበሩ፣ 24 በአፋር፣ ሌላ ደግሞ በኦሮሚያም 54 ጤና ጣቢያዎች ነበሩ እንደዚሁ የግጭት ቀጠና የሆኑ፣ 15 በቤኒሻንጉል በሚል ይዘን እየሰራን የነበረው ነው። ከነዚህ ውስጥ እንግዲህ ወደ 467ቱ ወደ ስራ ገብተዋል።
የመልሶ ማቋቋም ስራው የተከናወነው በአዲስ አበባ ጤና ቢሮ ስር ከሚገኙ ሆስፒታሎች፣ የፌዴራል ሆስፒታሎች፣ የዩኒቨርሲቲ ሆስፒታሎችና የክልል ጤና ቢሮዎች ጋር በመተባበር መሆኑንም ተናግረዋል። በእነዚህ የጤና ተቋማት ላይ ድንገተኛ የሕክምና አገልግሎት፣ መሰረታዊ የጤና አገልግሎትና የእናቶችና ሕጻናት ሕክምና መጀመሩን ገልጸው እስካሁን ባለው ሂደትም ከ500 ሺህ በላይ የህብረተሰብ ክፍሎችን ተደራሽ ማድረግ መቻሉንም ተናግረዋል። በአምቡላንስ እጥረት ምክንያት የሚፈጠረውን ጫና ታሳቢ በማድረግ ተጨማሪ 13 አምቡላንሶችን በጦርነቱ ለተጎዱ አካባቢዎች ማሰራጨት መቻሉንም እንዲሁ። በተጨማሪም በብልሽት ምክንያት አገልግሎት መስጠት አቋርጠው የነበሩ 64 አምቡላንሶችን በመጠገን ወደ ስራ ማስገባት መቻሉንም ተመልክተዋል። በጤና ኬላ ደረጃ ያሉትን ደግሞ ክልሎች በራሳቸው አቅም የመልሶ ግንባታ ስራዎችን እያከናወኑ እንደሚገኙም ተገልጿል።
ከአፍታ ረፍት ስንመለስ ለሀገራዊ የምክክር መድረክ የተደረገውን ውይይትና ሌሎች ጉዳዮችን እንነግራችኋለን። አብራችሁን ቆዩ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመገናኛ ብዙኃን አመራሮች ጋር ተወያየ። ኮሚሽኑ በሀገሪቱ ዘላቂ ሰላምና መረጋጋትን ለማምጣት ከተለያዩ የህብረተሰብ ክፍሎች ጋር ውይይት ማድረግ መጀመሩን የሀገራዊ ምክክር ኮሚሽኑ ኮሚሽነር መስፍን አርአያ ተናግረዋል። ኮሚሽኑ በዝግጅት ምዕራፉ አጀንዳ የሚሰበሰብበትን መርህ፣ ህገ ደንቦች፣ መመሪያዎችና ስትራቴጂዎችን የማዘጋጀት፣ የክልል ጽህፈት ቤቶችን ማደራጀትና መምራት፣ አጀንዳ ለማሰባሰብ ስራዎችን ለመስራት በሂደት ላይ ይገኛልም ተብሏል። መድረኩም ከመገናኛ ብዙኃን ጋር በምን መልኩ ተቀራርቦ መስራት እንደሚቻል የልምድ ልውውጥ ማድረግ ላይ ይገኛል። ኮሚሽኑ መሰረታዊ በሆኑ ጉዳዮች ላይ ልዩነቶችን አጥብቦ ሀገራዊ መግባባትን ለመፍጠር ከቅድመ ዝግጅት እስከ ትግበራ የተለያዩ ክንውኖችን በመፈጸም ላይ እንደሚገኝ አስታውቋል። በአዲስ አበባ የ10,000 ተገጣጣሚ ቤቶችን ግንባታ በሁለት ዙር በአጭር ጊዜ ለማጠናቀቅ እየሰራው ነው ሲል የከተማና መሰረተ ልማት ሚኒስቴር ገለጸ። በዚህ ዓመትም በግንባታ ሂደት ላይ የነበሩ 68 ሺህ ቤቶች ግንባታቸው ተጠናቆ ለተጠቃሚ ቢተላለፉም ቀሪ 4 ሺህ ቤቶች በግንባታ ላይ መሆናቸው ተገልጿል። ኦቦሌሳ ዶላ ተጨማሪውን ያቀርበዋል።
በአዲስ አበባ የነዋሪው ሕዝብ ቁጥር እያሻቀበ በመምጣቱ የመኖሪያ ቤት እጥረት በስፋት እየተስተዋለ መሆኑ ይታወቃል። በመሆኑም የመኖሪያ ቤት እጥረት ችግርን ለማቃለል በመንግስት በኩል የተለያዩ የመፍትሄ እርምጃዎች እየተወሰዱ ይገኛሉ። የከተማና መሰረተ ልማት ሚኒስትር ዴኤታ ሄኖስ ወርቁ ከመኖሪያ ቤት ፈላጊዎች ቁጥር ጋር እጥረቱን ለማቃለል የተገጣጣሚ ቤቶች ግንባታ እየተከናወነ መሆኑን ተናግረዋል። ከዚህ በፊት በ40/60፣ 20/80ና 10/90 የቤት ልማት ፕሮጀክት ሲከናወን መቆየቱን ጠቅሰው ከቤት ፈላጊው ብዛት አንጻር የፕሮጀክቶቹ ክንውን በሚፈልገው ልክ አለመሆኑን ገልጸዋል። በዚህ ዓመትም በግንባታ ሂደት ላይ የነበሩ 68 ሺህ ቤቶች ግንባታቸው ተጠናቆ ለተጠቃሚ ቢተላለፉም ቀሪ 4 ሺህ ቤቶች በግንባታ ላይ መሆናቸውን ጠቁመዋል።
ከዚህ በፊት መንግስት የጀመራቸው በርካታ ፕሮግራሞች አሉ፣ ፕሮጀክቶች አሉ። 40/60፣ 20/80፣ 10/90 የሚባሉ በእነሱ የተገነቡ ቤቶች still አሁንም እንደ ትልቅ ተግዳሮት ሆነው ቀጥለዋል። እነሱን ጨርሶ ለማስረከብ ለተጠቃሚዎች ወይም ደግሞ ለህብረተሰቡ ለማድረስ ጥረት እያደረግን ያለንበት ሁኔታ አለ። በዚህ ዓመት ወደ 68 ሺህ ቤቶች አካባቢ እጣ የወጣባቸውን 64 ሺውን ለማስተላለፍ የተሞከረበት ሁኔታዎች ናቸው ያሉት። አሁን ቀሪ አንድ 4 ሺህ ቤቶች አሉ ማለት ነው።
በመሆኑም የመኖሪያ ቤት እጥረት ችግርን ለማቃለል ተጨማሪ የልማት ፕሮጀክት እየተከናወነ መሆኑን ሚኒስትር ዴኤታው ገልጸዋል። በአዲስ አበባ የ10 ሺህ ተገጣጣሚ ቤቶችን ግንባታ በአጭር ጊዜ በማጠናቀቅ ለነዋሪዎች ለማስተላለፍ እየተሰራ መሆኑን ተናግረዋል። በመጀመሪያ ዙር 5 ሺህ ቤቶች በአንድ ዓመት ጊዜ ውስጥ በማጠናቀቅ ለተጠቃሚው ለማስተላለፍ ግንባታው እየተከናወነ መሆኑን ገልጸዋል።
ከቤት እጥረቱ ጋር ተያይዞ በቅርቡ የአዲስ አበባ ከተማ አስተዳደር ከኢኮስኮ ጋር 10 ሺህ ቤቶችን ለመገንባት ውል የተፈራረመበት ሁኔታዎች ናቸው ያሉት። 5,000 ቤቶችን በመጀመሪያው phase ለመገንባት almost ቀደም ስንጎበኝ እንደነበረው አብዛኛው ነገር ያለቀበት ሁኔታዎች ናቸው ያሉት። ትንሽ ከግብዓት ጋር ተያይዞ ያለው ችግር እንዳለ ሆኖ ማለት ስለዚህ at least በቀጣይ ጥቂት ጊዜያት ውስጥ በአንድ አመት በአጭር ጊዜ ውስጥ ተገንብቶ ካለቁ በተወሰነ ደረጃ relief ይሰጣል ብለን እናምናለን።
የመኖሪያ ቤት እጥረት ችግር በመንግስት ጥረት ብቻ የሚፈታ ባለመሆኑ ሌሎች አማራጮች እንዲኖሩ ድጋፍ እየተደረገ መሆኑንም ጠቅሰዋል። የውጭ ባለሀብቶች በዘርፉ እንዲሰማሩ ማድረግን ጨምሮ የግል አልሚ ባለሀብቱን ከማህበራት ጋር በማቆራኘት ለቤት ፈላጊዎች ምላሽ ለመስጠት በትኩረት እየተሰራ መሆኑንም ገልጸዋል።
መንግስት የያዘው አቅጣጫ ቤት እየገነባ ለዜጎች ማድረስ በጣም challenging ነው እንደ መንግስት። ስለዚህ የተለያዩ እንደኛ ከተማና መሰረተ ልማት ሚኒስቴር የተለያዩ የቤት ልማት አማራጮችን ዲዛይን አድርገን እየተንቀሳቀስን ነው። Public private partnership የውጭ ባለሀብቶች ቀጥታ በቤት ልማቱ ላይ እንዲሳተፉ ከማድረግ አኳያ በ JV ማህበራትን በየክልሉ በየከተሞች ማህበራት አሉ። የተለያዩ ማህበራት የቤት ተደራጅተው መሬት የሚያገኙበትና በዛው አግባብ ቤት ተደራሽ እንዲሆን ለማድረግ ጥረት እያደረግን ያለንበት ሁኔታ ነው ያለው።
የተገጣጣሚ ህንፃ ግንባታ ስራ በቴክኖሎጂ ታግዞ በአጭር ጊዜ ውስጥ የግንባታ ሂደቱን ማጠናቀቅ የሚቻልበት የቤት ልማት መርሃ ግብር መሆኑ ይታወቃል።
የበዓል ወቅት መሆኑን ተከትሎ የበዓል ወቅት የሚሸመቱ ቁሳቁሶች ላይ ቀድሞ የነበረው የዋጋ ንረት መጨመሩ ተነገረ። የበዓል መዳረሻን ተከትሎ በንግድ ስፍራዎች ላይ አሃዱ ተንቀሳቅሶ የገበያ ቅኝት አድርገዋል። 5 ኪሎ አካባቢ በጥቃቅንና አነስተኛ ኢንተርፕራይዞች ተደራጅተው ምርቶቻቸውን እያቀረቡ ያሉ ሻጮች ለበዓል ወቅት የሚሆን በቂ አቅርቦት መኖሩን ገልጸው ከሸማቾች ግን የዋጋ መናርን ተከትሎ የመግዛት አቅም ማነሱን ይናገራሉ።
በዓልን በተመለከተ ለበዓል የሚሆኑት ግብአቶች በሙሉ ይዤ መጥቻለሁ። ሁሉም አለ፣ ሚጥሚጣ አለ፣ ቅመማ ቅመሞች አሉ፣ ጠጅ አለ፣ ብርዝ አለ፣ ሚጥሚጣ አለ፣ በርበሬ አለ፣ ሁሉም አለ።
ያው የደከማ ነው ስሜቱ። አሁን ሸማቹ መጥቶ ሲጠይቀን ለመግዛት ፍላጎት ቢኖርም አቅሙ የተዳከመ ነው የሚመስለው። አሁን ለምሳሌ ሂሳብ ስንጠራ፣ ዋጋ ስንጠራ ጥሩ ላይ በጣም ይደነግጣል ሰው ይደነግጥና ለመስማማት ተግባብቶ ለመግዛት ራሱ ፈቃደኛ አይሆንም፣ ጥሎ ነው የሚሄደው። ይሄ ምን ያሳያል? የህዝብ አቅም ተዳክሟል ማለት ነው።
ምክንያታዊ ናቸው። እኔ የራሴን ምርት ነው የማቀርበው፣ ገዝቼ አይደለም፣ አትራፊ አይደለሁም እና ያው fair የሆነ ነው የምሸጠው። እኔም ተጠቃሚውም በማይጎዳ መልኩ እኔም በማልጎዳው መልኩ እየቀነስኩ ነው የምሸጠው ማለት ነው። እና ሁሌ ሳቀርብ እንደዚህ አይነት ነው እንትን ነው የማቀርበው።
በጣም ተወደደ ምናምን ይላል፣ ግን እንደውም ተመጣጣኝ ነው እያደረግን ያለ ነው እና ለማመጣጠን ሞክረናል።
ሸማቹ በጣም እየተቸጋገረ ነው። እኛም ተወዶብናል፣ ውድ ነው። አብዛኛውም ሰውም ብዙ ደንበኞች ነበሩ። እኛ አሁን ብዙ ነገሮች የሚገዙት ትንሽ ነገር እየገዙ ነው የሚሄዱት። ያ ነው አሁን ያቀዘቀዘው አየሩን ይመስለኛል።
ሸማቾች በበኩላቸው በቂ አቅርቦት መኖሩን እንደሚስማሙበት ገልጸው አጠቃላይ የዋጋ ንረቱ የበዓል ወቅት የሚሸመቱ ነገሮች ዋጋ መጨመር የሚጠበቅ መሆኑን ለአሃዱ ገልጸዋል።
ገበያው እንደምናየው ያው አቅራባቶች ቀርበዋል፣ ግን ነገር ግን ውድ ነው። በጣም ውድነት አለ። እየዞርን አሁን እኔ ቀበቶም የተለያዩ ነገሮች ለመግዛት መጥተን ግን ውድ ነው። እንደ ባዛር ትንሽ የቀነሰ ነገር የለም። ይህ ነገር የቀነሰ የለውም እንጂ አቅራቦቶች አሉ፣ ቀርበዋል፣ ግን ውድነት አለ።
ገበያው በጣም አሪፍ ነው። በቅናሽ ዋጋ ነው እየሸጡ ያሉት። ተመችቶኛል። ያው እየገዛው እገኛለሁ።
ሁሉም እንደ የአቅሙ እንደ እንትኑ እንደ ኪሱ ነው እንጂ መቼም ብዙ እንዲህ የናረ ነገር የለውም። ሰው በራሱ ነው ዋጋ ተወደደ እንደዚህ ከሆነ ብሎ ራሳችን ገበያውን የምንሰቅለው እንጂ ሰው ይህን ያክል እንትን የምትለው ነገር አይደለም። አመት በዓል ሲመጣ ሰው አካብዶ ስለሚያየው ነው እንጂ መቼም ከአመት አመት ትንሽ ለውጥ መኖሩ አይቀርም።
በእርግጥ እውነት ነው፣ ሸማቾችም አይፈረድባቸውም። ያው እንግዲህ በብዛት በኢንተርፕራይዞች በተለያዩ ነገሮች ስለሚመጡ እኒህን ነገር ከተቻለ መንግስት እንደ ድጎማም እያደረገ ለማህበረሰቡ ደግሞ የሚቀርቡ ነገሮች ጥሩ የሆነ ነገር ተመጣጣኝ የሆነ ነገር እንዲቀርቡ የሚደረግበት ነገር ቢፈጠር ጥሩ ነው።
መንግስት የበዓል ሰሞን መሆኑን ተከትሎ የምግብና የተለያዩ ቁሳቁስ አቅርቦትና ዋጋ ጭማሪ እንዳይከሰት እየሰራሁ ነው ማለቱ ይታወሳል። ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። የፈረንሳይ ፕሬዝዳንታዊ ምርጫ ተገዳዳሪዎች በአፍሪካ ጉዳይ ላይ መጋጨታቸው ተሰማ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንና ዋነኛ ተቀናቃኛቸው ማሪን ለፐን በክርክራቸው ወቅት የአፍሪካን ጉዳይ ቁልፍ አጀንዳ አድርገው ተሟግተዋል። ለፐን ማክሮን ፈረንሳይ በአፍሪካ ያላትን ተጽዕኖ ፈጣሪነት እንዲያሽቆለቁል አድርገዋል በሚል ተችተዋቸዋል። ፕሬዝዳንት ኢማኑኤል ማክሮን አውሮፓዊነት ላይ የታጠሩ ናቸው፣ ዓለም አቀፍ እሳቤ የላቸውም ብለዋል። ፈረንሳይ አህጉራዊ እንጂ እንደ ዓለም ሀያል ሀገር እየሆነች አይደለም ባይ ናቸው። በተለይም ፈረንሳይኛ ቋንቋ የሚናገሩ አፍሪካዊ ወዳጅ ሀገራትን ታሳቢ ማድረግ የሁለቱ ተፎካካሪዎች የክርክር አጀንዳ ነበር። እንስቷ ተወዳዳሪ ከእነዚህ የአፍሪካ ሀገራት ጋር ያለንን ወዳጅነት ዳግም ወደ ነበረበት መመለስ ይጠበቅብናል የሚል ጭብጥ አንስተዋል። ፕሬዚዳንት ማክሮን ለመጀመሪያ ጊዜ በቴሌቪዥን ባደረጉት ክርክር ከፈረንሳይ የቀድሞ ቅኝ ግዛት ሀገራት ጋር ትስስርን ለማጠናከር ጥረት ማድረጋቸውን ለማሳየት ሞክረዋል። በአፍሪካ ምድር ከየትኛውም የቀድሞ የፈረንሳይ ፕሬዝዳንቶች በተሻለ ተመላልሻለሁም ባይ ናቸው ማክሮን። ለወዳጅነት ቦታ እንደሚሰጡ ማክሮን አጽንኦት ቢሰጡበትም ተፎካካሪያቸው ለፐን ትችት ከመሰንዘር አልተቆጠቡም። ሩሲያ በዩክሬን ላይ የከፈተችውን ልዩ ዘመቻ የምታቆመው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ስጋት ሲገታ ብቻ መሆኑን ሞስኮ አስገነዘበች። ኔቶ የዩክሬንን ምድር በመጠቀም በሩሲያ ላይ ፍራቻ እንዲነግስ ማድረጉን ሊገታ ይገባል ተብሏል።
አንድ የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት ከፍተኛ ባለስልጣን እንዳስታወቁት የሞስኮ ወታደራዊ ዘመቻ የሚቆመው ይህ ሲሆን ብቻ ነው። ከዩክሬን ግዛት የሚነሳው የኔቶ ስጋት ሲቆም፣ የዶንባስን ሕዝብ መጠበቅ ሲረጋገጥ፣ ዩክሬን ትጥቅ ማስፈታት ሲቻል፣ እንዲሁም ኪየቭን ከናዚ አስተሳሰብ ነፃ ማድረግ ግብ ሲመታ ልዩ ወታደራዊ ዘመቻው የሚጠናቀቅ ይሆናል። በእርግጥ ሚኒስቴሩ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት እንዴት ለሩሲያ ስጋት ሆነ ስለሚለው ማብራሪያ አልሰጠበትም። ዲፕሎማቱ እንደሚሉትም ወታደራዊ ዘመቻው በእቅዱ መሰረት እየተከናወነ ነው። ሁሉም ዓላማዎች ግባቸውን ይመታሉ። ዘ ቴሌግራፍና ቢቢሲ እንዳስነበቡት። እስራኤል በጋዛ የአየር ጥቃት ማድረሷን ተከትሎ ቀጠና ወደ ባሰ አለመረጋጋት ሊያመራ ይችላል የሚል ስጋት ተጋርጧል። በጥንታዊቷ ኢየሩሳሌም ከተማም ፍልስጤማውያንና እስራኤላውያን ግጭት ውስጥ ገብተዋል። እንደሚከተለው ተመልክተነዋል።
Tonight, violence erupting in Jerusalem.
እስራኤል በሮማውያን፣ በኦቶማኖችና በብሪታንያዎች የቅኝ ግዛት ዱላ ያረፈባት ሀገር ናት። ከ1994 ዓመታት በኋላ ደግሞ ሀገር ሆነች። በ1940 ዓ.ም. መሐንዲሷ ዳዊት ቤንጎሪዮን ከጽዮናዊነት አቀንቃኞች ጋር በመሆን ህልውናዋ እየተጠበቀች ሉዓላዊት ሀገር አደረጓትም ይባልላቸዋል። እስራኤል ሀገር መሆኗን ተከትሎ ፍልስጤማውያን በህይወት የመኖር አደጋ፣ የግዛት ባለቤት አልባ ስጋት ተጋርጦባቸዋል የሚሏቸውም አሉ። በእርግጥ በአረቡ ዓለም ያሉ የቀጠናው ተንታኞች የሚሉት ነው። የእስራኤል ደጋፊዎች ደግሞ በጠላት የተከበበችው ብቸኛዋ ሀገር በመካከለኛው ምስራቅ እንደ ባይተዋር እየተቆጠረች ነው ይሏታል። ሆዳቸው ካልሞላ ፍቅራቸው የሚለወጠው ምዕራባውያንም ፍልስጤማውያንን አልተረዷቸውም በሚል ይወነጀላሉ። በዩናይትድ ስቴትስና አሁን አሁን ደግሞ በአረቦች ጭምር እንደነ ግብጽ፣ ዮርዳኖስ፣ አረብ ኤምሬቶች፣ ባህሬንና ሞሮኮ ያሉት ከቤንጎሪዮን ልጆች ጋር በመጣመራቸው የማህሙድ አባሶችን ፍልስጤማውያንን ፖለቲካዊ ኃጢአት ሰራችሁብን የሚል ትችት እንዲሰነዝሩ አድርጓቸዋል። ግብጽ አረብ ከሆኑ ሀገራት መካከል ስምምነቱን ጥሳ ከእስራኤል ጋር የተዛመደች፣ አረብ ሊግን ያታለለች ብሎም ፍልስጤማውያንን ቀድማ የከዳች ተደርጋም ትታሰባለች። በ1971 ዓ.ም. ከተደረገው የካምፕ ዴቪድ ስምምነት በኋላ የሆነ ነው። የግብፁ አንዋር ሳዳትና የእስራኤሉ ጠቅላይ ሚኒስትር ቤገን በጂሚ ካርተር አማካኝነት ያደረጉት ስምምነት እንደሆነም ይነገራል። በተለያየ ጊዜ የእስራኤልና የፍልስጤም ኃይሎች ጦር ይማዘዛሉ። የእስራኤል ተዋጊ ጀቶችም የጋዛን ምድር ይደበድባሉ። ሐማስ አርፎ መቀመጥን አይሻም። ሮኬቶችን ወደ እስራኤል ምድር ያስወነጭፋል።
Israel has carried out air raids in the central Gaza Strip for the second time this week.
እስራኤል በዚህ ሳምንት ብቻ ሁለት የአየር ጥቃቶችን በማዕከላዊ ጋዛ ሰርጥ ፈጽማለች። የሮኬት ሞተሮችን ሊያመርት የሚችል በምድር ውስጥ የተገነባን ህንፃ ደብድቤያለሁም ብላለች እስራኤል። ሐማስም የእስራኤል ድብደባ ተፈርቶ ሮኬት ማስወንጨፍ እንዴት ይቀራል አይነት ግርግር ውስጥ ነው። የዓይን እማኞች የስደተኞች ካምፕ ላይ የእስራኤል ተዋጊ ጀቶች ጥቃት ፈጸሙ፣ በርካታ ቤቶችን አወደሙ ሲሉም ይናገራሉ። እስራኤል ተዋጊ ጀቶችን በመጠቀም ጉልበቷን በማሳየት በመካከለኛው ምስራቅ ተገዳዳሪ እንደሌላት ይነገራል። በአረብ እስራኤል ጦርነት ከ300 በላይ የግብፅን አውሮፕላኖች ዶግ አመድ ያደረገችበት ቅጽበት እንደ ማሳያም ይወሰድላታል። አሁን የሚነሳው ጉዳይ እንዴት የፍልስጤማውያንን ጥያቄ የሚመልስ ጠፋ የሚለው ሆኗል። ጉልበት እስካለህ ወዳጅ ይኖርሃል ርዕዮት ውስጥ የተዘፈቀችው ዓለም የምትደግፈው የትኛውን ቡድን ነው የሚለውም አከራካሪ እየሆነ መጥቷል። ከጋዛ የተወነጨፉ ሮኬቶች በደቡባዊ እስራኤል ጉዳት አድርሰዋል። በአየር መቃወሚያዎቻችን ያመከናቸው ሮኬቶችም አሉ ሲል የሀገሪቱ ፖሊስ አስታውቋል። ጋዛን እየገዛ የሚገኘው ሐማስ የእስራኤል የቦምብ ናዳ ፍልስጤማውያንን ቢያበረታ እንጂ ችግር እንደሌለው ይናገራል። ወረራውን ለመቀልበስም ሆነ ለኢየሩሳሌምና ለሕዝቧ ያላቸውን ድጋፍ እንዲያጠናክሩ የሚያደርግ ነው ሲልም ሐማስ ይገልጸዋል። ከወራት በፊት ወደ ነበረው የእስራኤል የከፋ አየር ድብደባ ንትርኩ እንዳይመጣም ተሰግቷል። በአልአቅሳ መስጂድ የሚሆነውን ማየት ነገሮች እየተባባሱ መሄዳቸውን የሚያሳይ ነው የሚሉም አልጠፉም። የእስራኤል ፖሊስ የተለያዩ ወታደራዊ እርምጃዎች ወስደዋል በሚል ይወነጀላሉ። በኢየሩሳሌም ያለው የፖለቲካ አለመረጋጋት ጉዳዩን ዓለም አቀፍ ከማድረጉን ባሻገር ሃይማኖታዊ ያደርገዋል። ጥንታዊቷ ኢየሩሳሌም በክርስትና፣ በአይሁዶች፣ በሙስሊሞች ታሪካዊ ቦታ ይሰጣታል። የጽዮናዊነት አክራሪ አቀንቃኞች በአልአቅሳ መስጂድ ጸብ አጫሪ ሆነዋል የሚልም ትችት ይሰነዘራል። እስራኤላዊነትን የሚያቀነቅኑት ከ1000 በላይ ዜጎች ሞት ለአረቦች የሚል ድምፅ እያሰሙ ሰላማዊ ሰልፍ ማድረጋቸውን ማሳያም ያደርጉታል። በእርግጥ የእስራኤል ፖሊስ ወደ ጥንታዊቷ ኢየሩሳሌም ደማስቆ መግቢያ እንዳይደርሱ አድርገዋቸዋል። ብዙዎች ስጋት አለን ይላሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢየሩሳሌም ያለው ሁኔታ እያስፈራኝ ነው ካሉት መካከል ናቸው። የእስራኤል መሪዎች ደግሞ ሁሉም ሃይማኖቶች በኢየሩሳሌም እንዲመለኩ እድሉን እንፈጥራለን፣ እናረጋግጣለን ባዮች ናቸው። እስራኤል በ1967 ምስራቅ ኢየሩሳሌምን ከተቆጣጠረች በኋላ ሙሉ ኢየሩሳሌም ዋና ከተማዬ ናት፣ በተለይም የመቼውም ጊዜ ከተማዬ ናት የሚል አቋም እያራመደች ነው። በእርግጥ በዓለም አቀፍ ደረጃ እውቅና የለውም።
The latest confrontations between Israeli forces and Palestinians.
አህዱ 24 ከመጠናቀቁ በፊት ዋና ዋናዎቹን ላስታውሳችሁ። የዘንድሮው የበዓል ግብይት በሁሉም መልኩ የዋጋ ጭማሪ የታየበት መሆኑን ሸማቾች ተናገሩ። በአማራና አፋር ክልሎች ጦርነት ጉዳት ከደረሰባቸው ሆስፒታሎች መካከል 85% የሚሆኑት በተከናወነላቸው የመልሶ ማቋቋም ተግባር አገልግሎት መስጠት ጀመሩ። እስራኤል በጋዛ የአየር ጥቃት ማድረሷን ተከትሎ ቀጠና ወደ ባሰ አለመረጋጋት ሊያመራ ይችላል የሚል ስጋት ተጋርጧል። አህዱ 24 ተጠናቋል። ቢኒያም ካሴ አብሬያችሁ ቆይታ አደረግኩ። መልካም ጊዜ ይሆንላችሁ።